ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሮዚ ነኝ። በድጋሚ ዛሬ አሪፍ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ የሚገርም ቪዲዮ ነው ይዤላችሁ የመጣሁት። በእውነት በጣም ደስ ብሎኝ አላስችል ብሎኝ ነው ሁላ የመጣሁት ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ነገር ሰላም ነው ወይ? አለን አለን። ዛሬ የሚገርማችሁ አንድ ነገር ልነግራችሁ ፈልጌ ነው። በጣም የሚያስቸግረን ነገር የእንጀራ አገጋገር በሚገርም ሁኔታ አዲስ ነገር ሞክሬ ሞክሬ አምጥቼለታለሁ ማለት ነው። የሚገርመው ማለት ነው። ማለት የሚያስፈልገን በጣም ረጅም ጊዜ የደከምንበት ነገር ነው። እንዴት ነው እንጀራ ለመጋገር እንዴት ነው ስንት በጣም ብዙ ነገር ነበር hassle ላይ የነበረው በጣም ማለት ነው። እና እኔም last time ባሳየኋችሁ ቪዲዮዎች በጣም ወዳችሁት ጋግራችሁ እየላካችሁልኝ ነበረ። ወጥቶላችኋል፣ ቆንጆ ነው። ግን አንዳንዴ ያው እንጀራው አንዳንዴ እንትን ይላል አይደለ? አንዳንዴ እምቢ ይላል፣ አንዳንዴ እሺ ይላል። እንደ mood አለው እንደ ነገር። ከአሁን በኋላ ግን በቃ ይሄ mood አለው ይሰማል አይሰማም አይባልም ማለት ነው። በቃ የማይበላሽበት አሪፍ ዘዴ ይዤላችሁ መጥቻለሁ። ስለዚህ እሱን አካፍላችኋለሁ ማለት ነው። ዋናና ዋናውን ነገር እነግራችኋለሁ። ግን መጀመሪያ አዲስ የገባችሁ ሰዎች ካላችሁ subscribe በማድረግ የሮዚ family እንድትሆኑ በትህትና እጠይቃለሁ። ምክንያቱም የኔ ቻናል ላይ አዳዲስ ነገሮችን የምንሰራበት motivate የምንደራረግበት ቻናል ስለሆነ ማለት ነው። ስለዚህ እዚህ ጋር ያቦካሁት ሊጥ አለኝ። 5 ቀን ሆኖታል ሊጡ። ይኸውላችሁ እዚህ ጋር የሚታያችሁ ከሆነ ገና አላጠለልኩትም። አብሲት አልተጣለበትም። ያለ አብሲት ነው አሁን የምንጋግረው። ምክንያቱም ባለፈውም እንደነገርኳችሁ ያለ አብሲት ነበር የጋገርነው። በጣም ቆንጆ ነበረ። አሁንም ይሄ አብሲቱ ያን ያህል ብዙም የሚጠቅመው ነገር አይደለም። እንትን የማያደርግልን ከሆነ፣ ኩፍ የማያደርግልን ከሆነ ብዙም ለውጥ የለው ማለት ነው። ስለዚህ ያለ አብሲት ብዬ ነው የሞከርኩት። ባለፈውም በጣም አሪፍ ነበር። ሌላ ጊዜ የምንጋግረው እንደዛ ነው። ይሄንንም ያለ አብሲት ነው የሞከርኩት ማለት ነው። ስለዚህ ቆንጆ ነው የሚሆነው። ምንድነው ያደረግኩት? አዲስ የምታዩት ከሆነ ይሄንን ቪዲዮ ከዚህ በፊት የጋገርኩት እንጀራ አለ። በጣም ቆንጆ አድርጌ ከ scratch ጀምሮ ማለት ነው። ሊጥ ምን ያህል እንደማደርግ ትንሽዬ የገብስ ዱቄት ጨምራለሁኝ፣ 2 cup የሚሆን ማለት ነው። 5 cup ደግሞ የጤፍ ዱቄት እጠቀማለሁ ማለት ነው። የጤፍ ዱቄት የምጠቀመው የመስቀል ጤፍን ነው እና አሁን የዛሬው brown ጤፍ ነው ማለት ነው። ጠቆር ያለ ነገር ነው፣ እንደ ባለፈው ነጭ አይደለም። ስለዚህ በ brown ኑ ነው ዛሬ የምናየው ማለት ነው። ስለዚህ እንደሱ አድርጌ አቡክቼ ለ5 ቀን ውሃውን እያጠለልኩኝ አስቀምጨዋለሁ ማለት ነው። እና ስታቦኩት ከቻላችሁ በጣም ቅጥን አታድርጉት፣ ወፈር ብሎ ትንሽ ውሃ አድርጋችሁበት ማስቀመጥ ማለት ነው። ከዛ ከላይ ነጭ ሲሆን እሱን እየደፋችሁት እየደፋችሁት 5 ቀን 4 ቀን more በተቀመጠ ቁጥር አሪፍ ነው የሚሆነው። ስለዚህ more ቢቀመጥም ቆንጆ ነው። 5 ቀን ግን በቂው ነው፣ አይቆመጥጥም፣ ቆንጆ ነው የሚሆነው። ስለዚህ 5 ቀን ሆኖታል። አሁን አጠለዋለሁ። ከዛ በአምቦሃ፣ አምቦሃዬን ፍሪጅ ውስጥ ከትቻለሁ እዚህ ውስጥ። ስለዚህ ላውጣውና ቢቀዘቅዝ ያው አምቦሃው ቆንጆ ነው በሚል ነው ፍሪጅ ውስጥ የከተትኩት። ይሄኛውን አይነት አምቦሃ እጠቀማለሁኝ። ይሄን አምቦሃ ነው የምጠቀመው። ስለዚህ በዚህ አቀጥናለሁ ማለት ነው። መጀመሪያ አጠለውና ከዛ በዚህ እጠቀማለሁ ማለት ነው። ተከታተሉኝ። Okay፣ ዋቄን አጸዳለሁኝ። አሁን አምቦሃዬን ጨምራለሁ ማለት ነው እዚህ ውስጥ። እንደዚህ ሲሆን እንግዲህ በቃ ኩፍ ብሏል ማለት ነው። እንጀራው ልክ እንደዚህ ነው የሚሆነው። እና መጀመሪያ ይሄንን ላቅጥነው። በስመ አብ ወመንፈስ ቅዱስ አሐዱ አምላክ። የእንትን ነው የምጠቀመው፣ በእንቁላል መምቻ ነው። ይኸውላችሁ ይሄኛው አይነት አለኝ። ስለዚህ በእሱ ነው የምጠቀመው። ቆይ close up ላድርገውና በደንብ ማየት ትችላላችሁ። ስለዚህ በዚህ መጀመሪያ ይሄንን ላዋህደው ማለት ነው። ለምን ስለተቀመጠ ስለነበረ ስላልነካሁት እንደዚህ ቆንጆ ይሆናል እንደዚህ ሳደርገው። ስለዚህ ዋናና ዋናውን ነገር የምጠቀመው ምንድነው? እንጀራዬን በጣም የሚያሳምርልኝ ነገር baking powder ነው ማለት ነው። ይሄ ማለት ዳቦ የምንጋግርበት ነው። ምንም የተለየ መጥፎ ነገር የለውም። ዳቦ ላይ የምንጨምረው ነገር ነው። አንድ ማንኪያ baking powder ነው የምጨምርበት ለዚህ ሁሉ ሊጥ ማለት ነው። በጣም ያየሁት ነገር ማለት ነው። ምክንያቱም ብዙ ጊዜ ከዛ በኋላ ጋገርኩት ማለት ነው። በጣም ቆንጆ ሆኖ ነው ያገኘሁት። ምንም የተቀየረ ነገር የለም። እንደነገርኳችሁ ባለፈው ይሰማል ይሄ የሆነ ይሄ mood ኡ የሚቀያየረው part አለ አይደለ? እሱ በአሁኑ አልሰራም ማለት ነው። ምክንያቱም ይሄ ማለት በቃ በጣም ቆንጆ የሚያደርግልን ነገር ነው። እና እኔ አንዳንድ YouTuber ኦች እንጀራ ጋግረው ምናምን አያለው ማለት ነው። እና እንደነሱ style ስጋግር አይመጣልኝም ማለት ነው ሳይ፣ እና ለምንድን ነው በጣም ይገርመኝ ነበር። ግን እንዴት እንደሆነ አላቅም። እኔ ግን በብዙ መልኩ ስለሞክር ስለነበረ ይሄንን baking powder ነው የምጨምረው ማለት ነው። አንድ ማንኪያ baking powder ጨምሬ ሞከርኩት። ከዛ exactly እንደዛ ነው የሆነው ማለት ነው። እና በጣም ሙሉውን እንጀራውን ቆንጆ ነው የሚያደርገው። በጣም ለስላሳ ነው እንጀራው like እስከሚያልቅ ድረስ። እኔ አሁን ይደርቅብኝ ሁሉ ነበር ማለት ነው። እና አንዳንዶቻችሁም ጠይቃችሁኝ ነበር፣ ይደርቃል ወይ፣ እንዴት ነው የምታደርጊው ብላችሁኝ ነበር። ያው ይደርቃል፣ መድረቁ አይቀርም ነበር፣ ግን at least ካለመብላት ይሻላል። Still እንበላ ነበር እንጀራ። ይሄን ግን ለስንት ጊዜ ሞከርኩት ማለት ነው። ከዛ በኋላ ራሱ ምንም አይደርቅም እንጀራው እስከ መጨረሻ ድረስ። እንግዲህ ፍሪጅ ውስጥ ነው የምናስቀምጠው፣ ግን ሙሉ ጊዜውን አይደርቅም ነበር ማለት ነው። እስከሚያልቅ ድረስ ቆንጆ እንጀራ ነበር የምንበላው። በጣም አሪፍ ነው። ይሄን ታመሰግኑኛላችሁ በእውነት። አንድ ማንኪያ አድርጋችሁ ሞክሩት። ለወዳጅ ዘመዶቻችሁ አሳዩ። መጨረሻ የሚሆነውን አሳያችኋለሁ ጋግሬ ማለት ነው እንዴት እንደሚመጣ። ስለዚህ ፎቶውን እዚህ ጋር አስቀምጥላችኋለሁ። ይኸውላችሁ ይሄንን ነው የሚመስለው። ከዚህ አንድ ማንኪያ ወስዳለሁኝ እንደዚህ። ከዛ በደንብ አድርጌ አዋህደዋለሁ። ይሄ ልነግራችሁ አልችልም። እኔ ይገርመኛል። በቃ ለብዙ ነገር ነበር እኛ የምንሞክረው። በጣም አብሲት ሳንጥልም ጥለንም ምን አድርገን እንሞክር ነበር። ግን በቃ ያው አንዳንዴ እንደምታውቁት ነው፣ ያው ይበላሻል፣ ከዛ ይሆናል አይሆንም። አሁን ግን በቃ ያው ከመቼው እንዴት ኩፍ እንዳደረገው ይኸውላችሁ፣ እንዴት ኩፍ እንደሚያደርገው በአንዴ ማለት ነው። እና በጣም ነው የሚገርመው። ይኸውላችሁ እንግዲህ። ስለዚህ አሁን ምጣዴን አሰማለሁኝ። በ450 ነው እንግዲህ የኔ ምጣድ የለመደችው። ስለዚህ በ450 አበረዋለሁ ማለት ነው። እንትን አድርጌበታለሁ ጨው፣ ምክንያቱም ቆንጆ ነው ጨው ሲደረግበት እንዳያስይዝብን ያደርጋል። ለነገሩ አይዝም፣ ያው ቆንጆ ያደርገዋል በሚል ሁል ጊዜ እንደዚህ ያደርጋለሁ። እንግዲህ የመጀመሪያ እንጀራዬ ቆንጆ ናት በጣም። ይኸውላችሁ እንደምታዩት አሪፍ ሆኖ እየወጣ ነው። በጣም አንደኛ ለአብሲት እንግዲህ ማለት ነው። ይኸውላችሁ አይኑ እንዴት እንደሚያምር እንጀራው ቆንጆ ቆንጆ በጣም ቆንጆ ነው። ምጣዴም ቆንጆ ሰምታልኛለች። አያችሁት አይኑን? ይኸውላችሁ እንግዲህ ሚስጥሩ የእንጀራው ሚስጥር በደንብ ወጥቷል ማለት ነው። ይኸውላችሁ እንደዚህ የሚያምር እንጀራ እንደዚህ አድርገን መጋገር እንችላለን። እኔ በጣም ነው ደስ ያለኝ ብታይ፣ በጣም በጣም በስመ አብ እስካሳያችሁ ለሁሉ ለእናንተ ቸኩዬ ነበረ። I hope you guys እንግዲህ በጣም ትጠቀሙበታላችሁ ብዬ አስባለሁ። ክደኝ። ይኸውላችሁ እንግዲህ እንጀራዬ ይህንን ይመስላል። በጣም ቆንጆ አይኑ የሚያምር፣ ዋናው አይኑ ነው እንግዲህ የምናየውና ቆንጆ ልስልስ ደግሞ አለመድረቁ ነው የሚገርመኝ ማለት ነው። በቃ ምንም ነው የማይደርቀው። በቃ ምንም እስከ መጨረሻ እንግዲህ ፍሪጅ ውስጥ ሁሉ እየገባ አይደርቅም ማለት ነው። በቃ በጣም ደስ የሚለኝ part ኡ እሱ ነው። ኡፍ በስመ አብ በጣም ነው ደስ ያለኝ እና ሆድ አይነፋ ምን አይል መጥፎ ነገር አይደለም የምንጨምርበት ነገር ዳቦ የምንጋግርበት ነገር ነው። ስለዚህ በጣም አሪፍ ነው እላችኋለሁ።
የእንጀራው ጉድ ወጥቷል። አሁን የእንጀራውን ጉድ አውጥተነዋል። እንግዲህ እንደዚህ እያደረግኩኝ እንጀራዬን ጋግሬ ጨርሳለሁ ማለት ነው። እንግዲህ እንጀራዬን ይሄንን ይመስላል። ያለ አብሲት በሱ ብቻ የተጋገረ ማለት ነው። በጣም በጣም ከምነግራችሁ በላይ በጣም ቆንጆ ነው። የወላችሁ ውስጡ ራሱ እንዴት እንደሆነ በጣም ነው የሚያምረው። በጣም ቆንጆ ሆኗል። ወይ እጄ ሁሉ ሊጥ ምናምን ሆኗል። እና ይኸውላችሁ እንደዚህ ይመስላል እንጀራ ውስጡ በቃ ምንም ብትፈልጉለት አታገኙ። በቃ በጣም አሪፍ ነው። ሙልት ብሎ ስስት ያለ እንጀራ ነው የሚሆነው ማለት ነው። ይኸውላችሁ እንደዚህ ማለት ነው። በቃ በጣም ከመሳሳቱ የተነሳ ሊቆረሱ ይፈልጋል። ይኸውላችሁ እንደዚህ ማለት ነው። እንደዚህ በጣም አይነካካም፣ ግን እኔ አሁን ላሳያችሁ ስለፈለኩኝ ነው። ግን በጣም ቆንጆ በጣም የሚያምር እንጀራ ይኸው ይሄንን የመሰለ እንጀራ መጋገር ችያለሁ ማለት ነው። ስለዚህ እናንተም ጋግሩና ሞክሩት። በጣም ታመሰግኑኛላችሁ። በጣም እርግጠኛ ስለሆንኩ ነው። በእውነት በጣም ሁላችሁም ስለደከማችሁ፣ ይሄ ግን በቃ ምርጥ ነገር ነው በእውነት በጣም። ስለዚህ ሞክሩት፣ እናንተም በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ይመቻችኋል፣ እርግጠኛ ነኝ። ላኩልኝ፣ በኢንስታግራም page ላይ repost አደርገዋለሁ እኔም። Yeah፣ ይህንን ይመስላል ማለት ነው። ቆንጆ እንጀራ ጋግረናል። ስለዚህ አሁን የእናንተ ተራ ነው ማለት ነው። እጠብቃለሁ። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። ለወዳጅ ጓደኞቻችሁ ንገሩ። ይሄንን ነገር በጣም ይጠቀሙበታል ብዬ ተስፋ አደርጋለሁ። ያያችሁት ሰዎች አሁንም ለሌሎች በማስተላለፍ ይሄንን ቪዲዮ share በማድረግ ጓደኞቻችን እንዲጠቀሙበት፣ ቤተሰቦቻችሁ እንዲጠቀሙበት ማድረግ አለባችሁ። ምክንያቱም ይሄ 100% የሚሰራ በጣም ቆንጆ ነገር ስለሆነ ማለት ነው። እያንዳንዳችሁ ሰዎች ከጋገራችሁት በኋላ እንድትነግሩኝ እፈልጋለሁ። ምክንያቱም በጣም እንደምትጠቀሙበት እርግጠኛ ስለሆንኩ ማለት ነው። እኔም እዚህ ጋር ሳመጣው እርግጠኛ ከሆንኩ በኋላ ነው፣ like ሁለቴም ሶስቴም አራቴም ከጋገርኩት በኋላ okay በቃ አሁን ይሰራል ይሄ ነገር፣ አሁን መናገር አለብኝ እናንተ የምትጠቀሙበት ስለፈለኩኝ ለዛ ብዬ ነው አሁን ላይ ያወጣሁት ማለት ነው። ስለዚህ ይሄን ይመስላል። የእንጀራ ጉድ ወጥቷል። ካሁን በኋላ የሚደፋ የሚጣል እንጀራ አይኖርም ማለት ነው። ስለዚህ ይህንን ቪዲዮ share እያደረጋችሁ ተጠቀሙበት። በጣም እወዳችኋለሁ። ሮዚ ነበርኩኝ። የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። Bye bye። Next time እንገናኝ። I love you guys.